መቀያየር በሚመጣበት ጊዜ የህገወጥ ግንባታ የሚስፋፋበት ጊዜ ሆኖ ነው በጥናቱ ያየነው። ያንን ወቅት እየጠበቀና የምርጫ ጊዜ ሲመጣ ደግሞ በዛች ወቅት ህጋዊ ይሆንልኛል በሚል ታሳቢ የሚገነባበት ሂደት እንዳለ ነው።
ያልተቋረጠው የእስራኤል ከባድ እርምጃ አሁንም ተባብሶ ቀጥሏል። በተለይም ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲሱን ጋዛን የመውረር እቅዳቸውን በደህንነት ምክር ቤቱ ከጸደቀላቸው በኋላ በጋዛ እየተፈጸሙ ያሉት ወታደራዊ ጥቃቶች ቅርጻቸውን በመቀየር ተባብሰው ቀጥሏል።
ቀዘቀዘ ሲባል የሚሞቀውና ሰሞኑን የከረረ የሚመስለው የሩሲያና የዩክሬን ጦርነት መብረጃው የራቀ ይመስላል። ጦርነቱን ለማስቆም አንተም ተው አንቺም ተው እያለች የሰነበተችው አሜሪካ ጦርነቱን ወደ ማገባደጃው ልታደርሰው ትችላለች እየተባለ የነበረ ቢሆንም መልሶ ማንሰራራት ጀምሯል።
ስትሮክ ማለት ወደ አንጎል ክፍል የሚሄድ የደም ዝውውር ሲዘጋ ወይም የደም ቧንቧ ወደ አንጎል ውስጥ ሲፈነዳ የሚከሰት ችግር ነው። ድንገት የሚከሰት ሲሆን የአንጎል ሴሎች በቂ ደም ካላገኙ በደቂቃዎች ውስጥ መሞት ይጀምራሉ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እነሆ ሰዓቱ ደርሶ ሀገሬ ዜና ተጀምሯል። የዕለቱን ሀገሬ ዜና በመምራት ሱባሎ ጋሻው አብሬያችሁ ቆይታ አደርጋለሁ። እናንተ ወደ ተመልካቾቻችንም እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ አክብሮታዊ ግብዣዬ ነው። ቀዳሚ ወደምናደርገው ዜና እናልፋለን። ህገወጥ የመሬት ወረራ ላይ በመንግስት መዋቅር ውስጥ ያሉ አመራሮች ተሳታፊ መሆናቸውን የፖሊሲ ጥናት ኢንስቲትዩት የሰራው ጥናት አመላከተ። ይህ የመሬት ወረራ ችግር ፖለቲካዊና ኢኮኖሚያዊ መልክ ያለው መሆኑንም ጥናቱ አሳይቷል። ማህሌት አማረ።
ከከተሞች መስፋፋት ጋር ተያይዞ በርካታ ህገወጥ የመሬት ወረራዎችና ግንባታዎች ይከናወናሉ። ለዚህ ደግሞ በርካታ ምክንያቶች ቢኖሩም በቀዳሚነት የአስፈጻሚ አካላት ህጎችን የማስፈጸም አቅም ማነስና ድክመት መሆኑን የፖሊሲ ጥናት ኢንስቲትዩት አስታውቋል። ኢንስቲትዩቱ ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር ጥናቱን ማጥናቱን ገልጿል። በከተሞች ላይ የሚስተዋሉ የመሬት ወረራዎች ፖለቲካዊና ኢኮኖሚያዊ ገፊ ምክንያቶች በሰፊው እንደሚስተዋሉበት የኢንስቲትዩቱ የከተማና መሰረተ ልማት ምርምር ዘርፍ ከፍተኛ ተመራማሪ ዶክተር ውባለም ስራው ተናግረዋል።
Social ና economic factor ኡ ነው major factor የሚወስደው ማለት ነው። በዚህ ደረጃ ላይ ምንድነው የከተሞች ነዋሪዎች ወይም የህብረተሰቦች የገቢ መጠን መቀነስ በ formal መንገድ ቤት መገንባት ሳይችል ወደ informal system የሚሄድበት system እንዳለ፣ ሁለተኛ political ና legislative factor ኡን ስናየው ደግሞ በ political ምክንያቶች ስናይ የመንግስት መቀያየር በሚመጣበት ጊዜ የህገወጥ ግንባታ የሚስፋፋበት ጊዜ ሆኖ ነው በጥናቱ ያየነው። ያንን ወቅት እየጠበቀና የምርጫ ጊዜ ሲመጣ ደግሞ በዛች ወቅት ህጋዊ ይሆንልኛል በሚል ታሳቢ የሚገነባበት ሂደት እንዳለ ነው። ሁለተኛ የተቋማትን ስናየው ደግሞ የከተሞች አስተዳደር መሬታቸውን በአግባቡ ቆጥሮ አለመያዝና የከተማው plan boundary እና የከተማ አስተዳደሩ ሁለቱ አለመጣጣም፣ ማለት ከተሞች የሚያስተዳድሩት ክልል አለ፣ ፕላናቸው ደግሞ ከከተሞች ከሚያስተዳድሩት አልፎ የሚሄድበት፣ በኪሎ ሜትር አልፎ የሚሄድበት በመኖሩ ወደ ገጠር ቀበሌዎች ላይ የሚደርስበት በመሆኑ እዛ ላይ ከተሞች በፕላን
ጥናቱ በ12 ከተሞች ላይ መደረጉን ያነሱት ዶክተር ውባለም በከተሞቹ ከጊዜ ወደ ጊዜ ህገወጥ የመሬት ወረራዎች መስፋፋታቸውን በጥናቱ ላይ ተመላክቷል ብለዋል። ደላሎች፣ ከፍተኛ የሆነ የቤት ችግር መኖርን ጨምሮ በመንግስት መዋቅር ውስጥ ያሉ አመራሮች ተሳትፎ ህገወጥ የመሬት ወረራ እንዲስፋፋ ምክንያት ሆኗል ተብሏል። ይህ ችግር ካልተፈታ እየተባባሰ ሄዶ በርካታ ቀውስ ሊያስከትል እንደሚችል የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር አቶ ፍቃዱ ጸጋ ተናግረዋል።
ችግሩ መታወቁ እንዳለ ሆኖ በጊዜ ካልተፈታ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ችግሮችን ተግዳሮቶችንም እንደሚያመጣ አይካድም። በኢመደበኛ አካሄድ መሬትን መያዝ፣ መሬትን መውረር ፍትሐዊ ያልሆነ የሀብት ክፍፍልን ከማስከተሉም በላይ የከተሞቻችንን ጸጥታም ሆነ ከፕላን ውጭ የሚሰሩ ስራዎች የከተሞቻችንን ገጽታ የሚያበላሹ ድርጊቶች ናቸው። በአግባቡ ፖሊሲ በታወቀ ሁኔታ ላይ ተመስርቶ ካልተቀረፈ በየጊዜው ጊዜያዊ መፍትሄዎችን በመስጠት፣ አንዳንድ ጊዜ የመደበኛ አሰፋፈሮችን ህጋዊ ሽፋን በመስጠት ወደ ኋላ ያሉትን ማለት ነው ሊፈታ አለመቻሉ ግልጽ ነው።
በህገ ወጥ የተያዙ መሬቶች ላይ የተደረጉ በርካታ ግንባታዎች ዜጎችን ለኢኮኖሚያዊ ኪሳራ እንደሚዳርጉ በጥናቱ ተመላክቷል። በተጨማሪም ህገ ወጥ የመሬት ወረራ ፍትሐዊ የሀብት ክፍፍል እንዳይኖር እንደሚያደርግ ዶክተር ውባንተ የገለጹ ሲሆን ችግሩ በጊዜ መፍትሄ ሊበጅለት ይገባል ብለዋል። አክለውም ለዜጎች የተመጣጠነ መኖሪያ ቤት አማራጭ ማቅረብ ችግሩን ለመፍታት አንዱ መፍትሄ መሆኑንም ጠቁመዋል።
የተሟላ የለማ መሬትን በስፋት ማቅረብ፣ ሁለተኛ የቤት ልማትን በተለያየ topology አለ፣ በተለያየ አቅርቦት በማህበራት የሚሰጥ አለ፣ በሊዝ የሚሰጥ አለ፣ በክራይ ቤት አማራጭም እንደ option አሁን አዲሱ የከተማ ልማት ፖሊሲ የክራይ አማራጭ ነው።
አሁን እኛ የቤት ባለቤት ሁሉን አድርጎ መቀጠል አይቻልም። ስለዚህ ቢያንስ እንኳን በዝቅተኛ የመንግስት ሰራተኛ በዝቅተኛ የክራይ አማራጭ የሚያገኝበት እድል ካለ መኖርን ነው የሚፈልገው። የቤት ባለቤትነቱ ላይ ብቻ አይደለም ትኩረቱ፣ መኖሪያን ነው ቅድሚያ የሚሰጠው። ስለዚህ ወደ ህገወጥ ግንባታ የሚሄድበት እድሉ ዝግ ይሆናል የሚል እይታ አለን።
በ12 ከተሞች በተደረገው በዚሁ ጥናት ላይ በህገወጥ ወረራ በተያዙ አካባቢዎች የሚኖሩ ሰዎች በህጋዊ መንገድ መሰረታዊ አገልግሎታቸው ተሟልቶላቸው እየኖሩ መሆኑንም ጠቁመዋል። ይኸው ከፍተኛ የሆነ አስፈጻሚ አካላት ተናቦ ያለመስራት ችግርም መሆኑን ጠቁመዋል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ተጨማሪ መረጃ መሰብሰቢያ ጣቢያዎችን እንደሚገነባ አስታወቀ። ከሀገር ውስጥና ከውጭ ዩኒቨርሲቲዎች ጋር በመተባበር በሜትሮሎጂ ሳይንስ እስከ ሶስተኛ ዲግሪ ድረስ እያሰለጠነ መሆኑንም ኢንስቲትዩቱ አስታውቋል። ኃይለ ገብርኤል ታደሰ።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የመረጃ መሰብሰቢያ ጣቢያዎቹን ለማብዛት እየሰራ መሆኑን አስታውቋል። ኢንስቲትዩቱ በሀገር አቀፍ ደረጃ 1372 የመረጃ መሰብሰቢያ ጣቢያዎች ያሉት ሲሆን፣ ጣቢያዎቹ በሰው ኃይል መረጃ የሚሰበሰብባቸውና በቴክኖሎጂ በታገዘ መልኩ በየ15 ደቂቃው መረጃን ወደ ማዕከሉ የሚልኩ ናቸው። ከመረጃ ጣቢያዎቹ መካከል 300ዎቹ ጎርፍ በተደጋጋሚ የሚያጠቃቸውን ቦታዎች ታሳቢ ያደረጉ ናቸው ያሉት የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ ተጨማሪ 100 ጣቢያዎችን በግንባታ ላይ እንደሚገኙ ጠቁመዋል።
ጎርፍ በተደጋጋሚ የሚያጠቃቸውን ቦታዎችን ታሳቢ ያደረገ እንደ አዋሽ፣ አባይ፣ ሌሎች 12ቱን ተፋሰሶችን መሰረት ያደረገ 300 ጣቢያዎች በተጨማሪ በአሁኑ ወቅት በጎርፍ መከላከል በሚባለው ፕሮጀክት ወደ 100 ጣቢያዎች ተጨማሪ እየተዘረጋ ይገኛል ማለት ነው። ከ300 ወደ 400 ይደርሳል በዚህኛው። ከዚህ በተጨማሪ በአርብቶ አደር አካባቢ ደግሞ ያለውን የመረጃ ተደራሽነትን ለማፋጠን እንዲቻል መረጃ የሚሰበሰብባቸው ከመስኖና ቆላማ ሚኒስቴር ጋር በመተባበር በአርብቶና ከፊል አርብቶ አደር አካባቢዎች ላይ 107 የሚደርሱ አውቶማቲክ የሜትሮሎጂ መረጃ መሰብሰቢያ ጣቢያዎች በግዢ ሂደት ላይ ይገኛሉ።
ኢትዮጵያ ውስጥ የሚገኙ ተፋሰሶች ከግብርና ስራ እስከ ኃይል ምንጭነት ድረስ ጥቅም የሚሰጡ ቢሆንም በተለይ በክረምት ወራት የአደጋ ምንጭ ሲሆኑ ይስተዋላል። መላው ኢትዮጵያን በሚያዳርስ መልኩ የአየር ሁኔታ መከታተያ ራዳር ተከላ መካሄዱን የሚገልጹት ዋና ዳይሬክተሩ ይህም በተፋሰሶች ላይ ቅጽበታዊ ጎርፍ ሲያጋጥም እርምጃ ለመውሰድ የሚያስችል እንደሆነ ገልጸዋል።
ዓለም የደረሰችበትን ታሳቢ በማድረግ የአየር ሁኔታ መከታተያ ራዳር ተከላ ተከናውኗል። አንዱ የእነዋሪ ላይ የተተከለው ነው። ይህ የአየር ሁኔታ መከታተያ ራዳር 250 ኪሎ ሜትር radius ውስጥ ያለውን የሚያካትት ስለሆነ በእነዋሪ ወይንም ደብረ ብርሃን አካባቢ የተተከለው የአዋሽ ተፋሰስን በሙሉ cover የሚያደርግ ነው ማለት ነው። ስለዚህ ተፋሰሶችን መሰረት ያደረገ ቅጽበታዊ ጎርፍ በሚያጋጥምበት ወቅት እርምጃ ለመውሰድ የሚያስችል የጣቢያ ዝርጋታ አለን ማለት ነው። በተቀሩት የአባይ basin ላይ ደግሞ ሻውራ ተብሎ በሚጠራ ቦታ ላይ የአየር ሁኔታ መከታተያ ራዳር አለን። በቅርቡ በመኮ፣ ኢሉባቡር፣ ምዕራብ ኢትዮጵያን፣ ጋምቤላን፣ አሶሳን የሚሸፍን እየተከናወነ ነው። የደቡብ ኢትዮጵያን part ደግሞ አላባ አካባቢ ላይ አለ ማለት ነው።
በሰው ኃይል ራስን ከማብቃት አንጻር ከአርባ ምንጭ ዩኒቨርሲቲ ጋር በመተባበር በሜትሮሎጂ ሳይንስ እስከ ሶስተኛ ዲግሪ ድረስ እያስተማረ እንደሚገኝ የገለጸው ኢንስቲትዩቱ ከዓለም አቀፍ ሜትሮሎጂ ኢንስቲትዩት ጋር በመተባበር በሀገር ውስጥና ከሀገር ውጭ አጫጭር ስልጠናዎችን እየሰጠ እንደሚገኝ አስታውቋል። ኢንስቲትዩቱ ቦሌ አካባቢ እያስገነባ የሚገኘውን ዋና መስሪያ ቤት ዘመናዊና የዘርፉን ቴክኖሎጂ ያካተተ ስለመሆኑ የገለጹት ዋና ዳይሬክተሩ ፈጠነ ተሾመ የኢንስቲትዩቱ ውጤታማነት በማሳደግ ረገድ ቁልፍ ሚና እንደሚኖረው ጠቁመዋል።
ሜትሮሎጂ አገልግሎት የሚሰጠው ዘርፈ ብዙ የሆነ አገልግሎት ነው። ለግብርና፣ ለውሃ፣ ለጤና፣ ለአደጋ ስጋት ከዚህ በተጨማሪ ደግሞ ለአየር በረራ አገልግሎት የሚሰጥበት ነው። ስለዚህ live የሆነ 24 ሰዓት የአውሮፕላን ከመነሳቱ ከማረፉ በላይ አገልግሎት የሚሰጥበት ነው። ይሄ መረጃ ከዛ ጋር በቅርበት ለመስጠት ያስችላል። ሁለተኛ እነዚህ እየዘረጋን ያለናቸው የሜትሮሎጂ መረጃ መሰብሰቢያ መሰረተ ልማቶች ወይም አውታር ዝርጋታዎች ከፍተኛ የሆነ መሰረተ ልማት ይፈልጋሉ። ስለዚህ እነዚህ ነገሮች የ data center ኦች ተሰብስቦ ከራዳር፣ ከ automatic weather station፣ ከአየር ብክለት መከታተያ ጣቢያዎች፣ ከመብረቅ መከታተያ ጣቢያዎች፣ ከሳተላይት የሚገኙ ከፍተኛ አቅም ያላቸው የኮምፒውተር መረጃዎች እዛ ይተነተናሉ። ሌላኛው የዓለም ሜትሮሎጂ ድርጅት የአፍሪካ አህጉር ጽሕፈት ቤት ሆኖ እያገለገለ ነው። የዓለም ሜትሮሎጂ ድርጅት ቀጠናዊ የስልጠና ማዕከል ሆኖ እያገለገለ ነው። እነዚህን በተቀናጀ ሁኔታ በመስጠት የኢትዮጵያን የሚመጥን አገልግሎት ለመስጠት የሚያስችል እድል ይሰጣል ማለት ነው።
በቀሪው የክረምት ጊዜ የአፈር መሸርሸርና የመሬት መንሸራተት ሊያጋጥም እንደሚችል ያስታወቀው የኢትዮጵያ ሜትሮሎጂ ኢንስቲትዩት ለጎርፍ ተጋላጭ ቦታዎች ላይ ጥንቃቄ ማድረግ እንደሚገባ አሳስቧል።
እስራኤል ሁለት ዙር የአየር ጥቃቶችን በጋዛ መፈጸሟ ተሰምቷል። በዚሁ ጥቃት በተለያዩ ዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸው ተገልጿል። ደምሰው ሽፈራው ያዘጋጀውን ሙሴ ከበደ እንደሚከተለው ያቀርበዋል።
ያልተቋረጠው የእስራኤል ከባድ እርምጃ አሁንም ተባብሶ ቀጥሏል። በተለይም ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲሱን ጋዛን የመውረር እቅዳቸውን በደህንነት ምክር ቤቱ ከጸደቀላቸው በኋላ በጋዛ እየተፈጸሙ ያሉት ወታደራዊ ጥቃቶች ቅርጻቸውን በመቀየር ተባብሰው ቀጥሏል። እስራኤል ከዚህ ቀደም ኢላማ ስታደርጋቸው ከነበሩ ቦታዎችና ግለሰቦች በተለየ መልኩ ከሰሞኑን እየወሰደቻቸው ያሉ እርምጃዎች በጋዜጠኞች ላይ ያነጣጠሩ ሆኗል። የጋዛ ጦርነት ከተጀመረበት ጊዜ አንስቶ የበርካታ ዓለም አቀፍ መገናኛ ብዙኃን ጋዜጠኞች በጋዛ ከትመው ዘገባዎችን ለዓለም እያደረሱ የሚገኝ ሲሆን፣ ከሰሞኑን ግን የእስራኤል ጦር በእነዚህ ጋዜጠኞች ላይ ያነጣጠሩ ጥቃቶችን እየፈጸመ ይገኛል። በትናንትናው ዕለትም እስራኤል በካን ዩኒስ ከተማ በሚገኘው ናስር ሆስፒታል ላይ በተከታታይ ሁለት ጊዜ የፈጸመችው ጥቃት በተለያዩ ዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ቁጥጥር ስር የሚገኘው የጋዛ የጤና ሚኒስቴር አስታውቋል። በጥቃቱ የተገደሉት ጋዜጠኞችም ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራና ዘ ሚድል ኢስት አይ ይሰሩ እንደነበር ሚዲያዎቹ ማረጋገጫ ሰጥተዋል። በዚህ ጥቃት ከጋዜጠኞቹ በተጨማሪም በሆስፒታሉ ይሰሩ የነበሩ አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ስለ ጥቃቱ በሰጠው መግለጫ አስታውቋል። የሟቾች ቁጥር ከፍ እንዲል ያደረገው ደግሞ መጀመሪያ ላይ በተፈጸመው ጥቃት ጉዳት የደረሰባቸውን ሰዎች ለመርዳት በርካታ ሰዎች ርብርብ እያደረጉ በነበረበት ወቅት ሁለተኛው ጥቃት መፈጸሙ እንደሆነ ከአካባቢ የወጡ ተንቀሳቃሽ ምስሎች ያሳያሉ። እነዚህን ጥቃት አሳዛኝነት ራሳቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ያመኑት ጉዳይ ሲሆን፣ በሆስፒታሉ ላይ የተፈጸመውን ተከታታይ ጥቃት እንዲሁም የደረሰውን ጉዳት አሳዛኝ ጥፋት ነው ሲሉ የገለጹት ሲሆን፣ በጉዳዩ ላይም ወታደራዊ ባለስልጣኖቻቸው ምርመራ እያከናወኑ እንደሚገኙም ገልጸዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች ከመስከረም 26 ቀን 2016 ዓ.ም ጀምሮ የተገደሉ ጋዜጠኞች አሁን ላይ ቁጥራቸው ከ200 ተሻግሯል። ከእነዚህም ውስጥ አብዛኞቹ በዜግነት ፍልስጤማዊ የሆኑት ጋዜጠኞች ቁጥር ከፍተኛው እንደሆነ የጋዜጠኞች መብት ተቆርቋሪው ሲፒጄ ገልጿል። እንደ ሲፒጄ መረጃ እስካሁን በእስራኤል ጥቃት የተገደሉ ፍልስጤማውያን ጋዜጠኞች ቁጥር 178 እንደሆነ ያሳያል። የጋዛው ጦርነት ለጋዜጠኞች የከፋ መሆኑን የሚገልጸው ሲፒጄ ባለፉት 2 ዓመታት ብቻ በጋዛ የተገደሉ ጋዜጠኞች እስካሁን በዓለማችን በጦርነት ከተገደሉት በድምሩ ከፍተኛ እንደሆነ አስታውቋል። እስራኤል በጋዜጠኞቹ ላይ ግድያ ከመፈጸሟም አስቀድሞ ጦርነት ከተጀመረበት ጊዜ አንስቶ የትኛውም ዓለም አቀፍ ጋዜጠኛ ወደ ጋዛ ሰርጥ ገብተው እንዳይዘግቡ እገዳ ጥላ ቆይታ የነበረ ሲሆን፣ እገዳውን ወደ ጎን ብለው በጋዛ ለሚገኙ ጋዜጠኞች ኃላፊነቱን እንደማትወስድም ስትገልጽ ቆይታለች። ጥቃቱን አስመልክቶ እየወጡ ያሉ ምስሎች እንደሚያሳዩት ከሆነ በቅድሚያ በሆስፒታሉ ላይ የተፈጸመው ጥቃትን ተከትሎ በሆስፒታል ውስጥ ያሉ የሕክምና ባለሙያዎች፣ ጋዜጠኞችና ሌሎችም በአካባቢው የነበሩ ሰዎች ጉዳት የደረሰባቸውን ሰዎች ለመርዳት ሲረባረቡ የሚያሳይ ሲሆን፣ ሁለተኛው ጥቃትም ለእርዳታ የተሰበሰቡትን ሰዎች ሲመታ የሚያሳይ ነው። በአልጋድ ቴሌቪዥን በቀጥታ የተላለፈው ምስል ደግሞ የመጀመሪያውን ጥቃት ተከትሎ በርካታ የአደጋ ጊዜ ሰራተኞች ናስር ሆስፒታል የላይኛው ፎቅ አካባቢ እርዳታ ሲያደርጉ በነበሩ የድንገተኛ አደጋ ሰራተኞችና ጋዜጠኞችን ሲመታ የሚያሳይ ነው። የሮይተርስ የካሜራ ባለሙያ ሁሳም አልማስሪ ከተገደሉት መካከል አንዱ መሆኑን ራሱ ሮይተርስ ያስታወቀ ሲሆን፣ ጋዜጠኛው በተገደለበት ወቅትም ጣሪያ ላይ ሆኖ የቀጥታ ፕሮግራም ሲያስተላልፍ እንደነበረ ገልጿል። ጥቃቱን ተከትሎ የቀጥታ ስርጭቱ እንዲቋረጥ መደረጉን ሮይተርስ በዘገባው አስፍሯል። ከዚህ በተጨማሪም ሌላኛው የሮይተርስ የፎቶ ባለሙያ ሀተም ካሊድ በሁለተኛው ጥቃት ጉዳት እንደደረሰበት የዓይን እማኞች ተናግረዋል። ሌላኛው በጥቃቱ ጋዜጠኛ የተገደለበት ደግሞ አሶሼትድ ፕሬስ ነው። በዚህ ጥቃት ማርያም ዳጋ የተባለች freelance ጋዜጠኛው እንደተገደለችበት ያስታወቀ ሲሆን፣ የተቀሩት ደግሞ የሚድል ኢስት አይና የአልጀዚራ ጋዜጠኞችና የካሜራ ባለሙያዎች እንደሆኑ ተነግሯል። ከሳምንት በፊትም በተመሳሳይ መልኩ አልጀዚራ አምስት የሚዲያ ባለሙያዎቹ በእስራኤል ጥቃት እንደተገደሉበት ይታወሳል። በጊዜው ከተገደሉት መካከልም የእስራኤል ዘመቻ በጋዛ ላይ ከተጀመረ ጊዜ አንስቶ በዋናነት ስለ ጦርነቱ ሲዘግብ የነበረው የ28 ዓመቱ ጋዜጠኛ አናስ አልሻሪፍ ይገኝበታል። በዚህ ጥቃት ሌሎች ሁለት ሰዎች መገደላቸውን አልጀዚራ ዘግቧል። የሆስፒታል ምንጮች መሐመድ አልካሊድ የተባለ የሀገር ውስጥ ጋዜጠኛም ከሟቾች መካከል እንደሆነም ተናግረዋል።
የጋዜጠኞች ድንኳን ላይ ያነጣጠረው ይኸው ጥቃት ከዓለም አቀፉ ማህበረሰብ ጠንካራ ውግዘት የገጠመው ሲሆን የመንግስታቱ ድርጅት፣ ኳታር እንዲሁም የመገናኛ ብዙኃን ነጻነት ተሟጋች ቡድኖች በጽኑ አውግዘውታል። እስራኤል ግን አልሻሪፍ የሐማስ ቡድን ህዋስ አዛዥ ነበር ያለች ሲሆን ይሁንና ይህን ክሷን የሚደግፍ እዚህ ገባ የሚባል ማስረጃ አላቀረበችም ሲል ቢቢሲ ዘግቧል። ይህን ውንጀላም አልጀዚራና የሚዲያ መብት ተሟጋች ቡድኖች ውድቅ አድርገውታል። አልሻሪፍ ግጭቱ ከመቀስቀሱ በፊት ከሐማስ የሚዲያ ቡድን ጋር ይሰራ እንደነበር የሚገለጽ ሲሆን በጋዛ ሰርጥ ሰሜናዊ ክፍል ጃባሊያ ውስጥ የተወለደው ጋዜጠኛው ለአልጀዚራ ለ2 ዓመታት መስራቱን ተቋሙ አስታውቋል። የአልጀዚራ እንግሊዝኛ ዜና ክፍል ዳይሬክተር የሆኑት ሳሌህ ንግም ለ2 ዓመት ለሚዘልቅ ጊዜ በጋዛ ውስጥ በየቀኑ ስላለው የህዝቦች ሁኔታና በሚፈጸሙ ጥቃቶች ዙሪያ እየዘገበ ነበር ብለዋል። ባለትዳርና የ4 ዓመት ሴት ልጅ እንዲሁም የ1 ዓመት ወንድ ልጅ አባት የሆነው አናስ እስራኤል ለቀው እንዲወጡ የሰጠችውን ትዕዛዝ ባለመቀበል በጋዛ ሰሜናዊ ክፍል ሲዘግብ ለረጅም ጊዜ ከቤተሰቦቹ ተነጥሎ መቆየቱን ጠቁሟል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የዩክሬን አቻቸው ቮሎዲሚር ዜሌንስኪ ያደርጉታል ተብሎ የሚጠበቀው ውይይት ላይካሄድ እንደሚችል ተናግረዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው በሩሲያና ዩክሬን መካከል እውነተኛ ውይይት እንዲደረግ ጠይቀዋል። ሚካያስ ኃይሌ ተጨማሪውን አዘጋጅቷል።
ቀዘቀዘ ሲባል የሚሞቀውና ሰሞኑን የከረረ የሚመስለው የሩሲያና የዩክሬን ጦርነት መብረጃው የራቀ ይመስላል። ጦርነቱን ለማስቆም አንተም ተው አንቺም ተው እያለች የሰነበተችው አሜሪካ ጦርነቱን ወደ ማገባደጃው ልታደርሰው ትችላለች እየተባለ የነበረ ቢሆንም መልሶ ማንሰራራት ጀምሯል። በተለይ የአሜሪካው ፕሬዚደንት ዶናልድ ትራምፕ በሩሲያው ፕሬዚደንት ቭላዲሚር ፑቲን ላይ ማሰማት የጀመሩት ጉርምርምታ ነገሩን እንዳያከረም ተሰግቷል። የዩክሬን የዜና ኤጀንሲ እንደዘገበው ከሆነ የሩሲያው ፕሬዚደንት ቭላዲሚር ፑቲን የዩክሬን ፕሬዚደንት ቭላዲሚር ዘለንስኪን ስለማይወዷቸው የሁለቱ ሀገራት የመሪዎች የፊት ለፊት ንግግር ላይካሄድ የሚችልበት እድል ሳይኖር አይቀርም ሲሉ ትራምፕ ተናግረዋል። ትራምፕ አክለውም ከፑቲን ጋር የኒውክሌር ጦር መሳሪያ ላይ ገደብ መጣልን በተመለከተ መነጋገራቸውን የገለጹ ሲሆን በቀጣይ ጊዜያት የሚሳኤልና የኒውክሌር ጦር መሳሪያ ምርት መቀነስ ላይ አሜሪካና ሩሲያ በትብብር እንደሚሰሩም አስታውቀዋል። በቀጣይ ቻይናን ጨምሮ በጦር መሳሪያ ላይ ገደብ መጣልን በተመለከተ እንወያያለን ብለዋል። አሁን ላይ አሜሪካ ከፍተኛ የጦር መሳሪያ አምራች ብትሆንም በቀጣይ 5 ዓመታት ውስጥ ሩሲያ ትልቁን ቦታ መያዟ አይቀርም ሲሉ ትራምፕ ተናግረዋል። የዩክሬን ፕሬዝደንት ዘለንስኪ በበኩላቸው በሩሲያና ዩክሬን መካከል እውነተኛ ውይይት እንዲደረግ የጠየቁ ሲሆን ትናንት ምሽት በነጩ ቤተ መንግስት ልዩ ተወካይ ኪት ኬሎግ በዩክሬን ተወያይተዋል። በውይይቱም የድብብቆሽ ጨዋታው ቀርቶ የሩሲያው ፕሬዝደንት ፊት ለፊት አግኝተው ስለ ጦርነት ማብቂያው መንገድ መነጋገር እንደሚፈልጉና ሂደቱም በአፋጣኝ እንዲሆን ዘለንስኪ ጠይቀዋል። ዘለንስኪ እንዳሉት ከፕሬዝደንት ፑቲን ጋር ለመወያየት የመሪዎች ፕሮቶኮል በጠበቀ መልኩ ዝግጅታችንን ጨርሰናል ሲሉ አብራርተዋል። በሩሲያ በኩል የሚታዩ ዝግታዎች እንዲቀሩና ጦርነቱ በአፋጣኝ እንዲቆም አሜሪካ የአሸማጋይነት ሚናዋን አጠናክራ ቭላዲሚር ፑቲንን ወደ ንግግር ጠረጴዛ እንድታመጣም ጥሪ አቅርበዋል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ባለፈው ሳምንት ከአውሮፓ ሀገራት ጋር በዋሽንግተን ውይይት ማድረጋቸውም ይታወሳል። ይህ ውይይት መልካም እንደነበረም በትላንትናው ዕለት ያነሱም ሲሆን በዩክሬን በቀጣይ ጊዜያት ለሚኖሩ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ እንቅስቃሴዎች ላይ የሚኖረው ሚና ትልቅ እንደሆነም ስለመግለጻቸውም ዘግበዋል። የነጩ ቤተ መንግስት መልእክተኛ ኬሎግ እንዳሉት የአሜሪካ ዲፕሎማቶች ወደ 4 ዓመት እየተጠጋ ያለውን ጦርነት ለማስቆም የቻሉትን ሁሉ ለማድረግ ጥረት እያደረጉ እንዳሉም ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት እንዳሉት ከሆነ የሁለቱ ሀገራት መሪዎች በቀጣዮቹ 2 ሳምንታት ፊት ለፊት የሚገናኙበት መድረክ ለማዘጋጀት እንደሚሰራ መናገራቸውም ይታወሳል። የሩሲያና የዩክሬን ጦርነት ለማስቆም የሚደረገው ጥረትና ሩጫ በቀጠለበት በአሁኑ ጊዜ በሁለቱ ሀገራት መካከል የሚደረገው ጥቃቶች ተጠናክረውም ቀጥለዋል። የሩሲያ መከላከያ ኃይል በፖክሮቭስክ ክልል ዛፓርሽክ የተባለውን አካባቢ መያዙንም አስታውቋል። በአንጻሩ ዩክሬን በፈጸመችው ጥቃት የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ደግሞ የአካል ጉዳት እንደደረሰባቸው የሩሲያ መከላከያ ሚኒስትር በቴሌግራም ገጹ ጽፏል ሲል አልጀዚራ ዘግበዋል። በሌላ በኩል ሉሃንስክ ግዛት ውስጥ በደረሰ ጥቃት የአንድ ሰው ሕይወት ሲያልፍ ሁለት ሰዎች የአካል ጉዳት እንደደረሰባቸው የሩሲያ የዜና ወኪል የሆነው ታስ ዘግበዋል። 151 የሚሆኑ የዩክሬን ድሮኖች የሩሲያ መከላከያ ኃይል መመከቱን እንዲሁም ሁለት ሚሳኤል ተተኳሾች ጉዳት ሳያደርሱ ማክሸፍ መቻሉን ተናግሯል። የሩሲያ ጦር በበኩሉ በዲኒፕሮቭስክ ባደረሰው ጥቃት የነዳጅ ማጠራቀሚያን በማጥቃት አንድ ሰው ላይ ጉዳት እንዳደረሰም ተዘግበዋል። በሌሎች አካባቢዎች በደረሱ ጥቃቶች የሁለት ሰዎች ሕይወት ሲያልፍ የስድስት ሰዎች አካል መጉደሉን ተዘግበዋል። ይህንን መሰል የሰውና የመሰረተ ልማት እየደረሰ የሚገኘው የሁለቱ ሀገራት ጦርነት እንዲያቆም ሀገራቱ ድርድር ሂደታቸውን እንዲጀምሩ የተለያዩ ሀገራት ድጋፍ ማድረጋቸውንም ቀጥለዋል። የዩክሬን ዋና ከተማ ኬቭን የጎበኙት የጀርመኑ ምክትል ቻንስለር ላርስ ክላይንቢል ጀርመን ከሌሎች የአውሮፓ ሀገራት ጋር በመተባበር ለዩክሬን ደህንነት ዋስትና እንደሚሰጡ ቃል በመግባት በአፋጣኝ ሁለቱ ሀገራት ተገናኝተው እንዲመክሩም ጠይቀዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በበኩላቸው ጦርነቱ ማብቂያው እንዳይፈጠን ካደረጉት ነገሮች መካከል የሁለቱ መሪዎች የግል ጥላቻ መሆኑንም ገልጸዋል። የሩሲያው መሪ ቭላዲሚር ፑቲን በስልክ ከኢራኑ ፕሬዝደንት መስዑድ ፔዜሽኪያን ጋር መነጋገራቸው የተገለጸ ሲሆን ስለ አላስካ ውይይት ለፔዜሽኪያን እንዳብራሩላቸውም ተሰምተዋል። የኢራኑ ፕሬዝደንት እንዳሉት ጦርነቱ እንዲያበቃና ሁለቱ ሀገራት ወደ ሰላም እንዲመጡ እንደሚፈልጉም መናገራቸውን ክሬምሊን ኒውስ ዘግበዋል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። የኢትዮጵያ ብሔራዊ ምርጫ ቦርድ በቀጣዩ ምርጫ በመታዘብ ስራ ላይ መሳተፍ ለሚፈልጉ የሲቪል ማህበረሰብ ድርጅቶች ጥሪ አቀረበ። ለቀጣዩ ሰባተኛ ሀገራዊ ምርጫ የሀገር አቀፍ ምርጫ መታዘብ የሚፈልጉ የሲቪል ማህበረሰብ ድርጅቶች ጥያቄያቸውን ለቦርዱ እንዲያቀርቡም ቦርዱ አሳስቧል። ቦርዱ ያወጣውን መስፈርት የሚያሟሉ ድርጅቶች መሳተፍ እንደሚችሉም ተነግሯል። ኢትዮ ቴሌኮም በ3 ዓመታት ውስጥ የ111.3 ቢሊዮን ብር የትርፍ ክፍፍል ለማድረግ ማቀዱን አስታውቋል። ተቋሙ ቀጣዩ አድማስ ሲል የሰየመውን የ3 ዓመታት ስትራቴጂክ እቅድ ይፋ ያደረገ ሲሆን በዚህ ስትራቴጂ መሰረት በቀጣዮቹ 3 ዓመታት ለባለድርሻዎቹ የ111.3 ቢሊዮን ብር የትርፍ ክፍፍል ለማድረግ ማቀዱን ነው ያስታወቀው። በአዲሱ ስትራቴጂ ከኢትዮጵያ ባሻገር ወደ ሌሎች ሀገራት ገበያ ለመግባት መታቀዱን የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በ3 ዓመታት ውስጥ 851 ቢሊዮን ብር ገቢ ለማግኘት እንደታቀደ ገልጸዋል። ከዚህ ገቢ መካከል 253.1 ቢሊዮን ብሩ ለግብር የሚከፈል እንደሚሆን አክለው የተናገሩት ዋና ስራ አስፈጻሚዋ ለባለ ድርሻዎች 111.3 ቢሊዮን ብር ትርፍ ክፍፍል ይደረጋል ተብሎ መታቀዱን ነው በመግለጫቸው የተናገሩት። ኢትዮ ቴሌኮም 10% ድርሻውን ለሽያጭ አቅርቦ እንደነበር ይታወሳል። የግል በረራ ድርጅቶች በሚጠበቀው ልክ ወደ ስራ አልገቡም ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ከግል የበረራ ድርጅቶች ጋር በበረራ አገልግሎት ዙሪያ እየተካሄደ ባለው ውይይት ላይ የግል ኦፕሬተሮች በሚጠበቀው ልክ ወደ ስራ አልገቡም ያሉት የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ በዘርፉ ያለው የገበያ ፍላጎት ከፍተኛ በመሆኑ ሊሰራበት እንደሚገባ ገልጸዋል። በዚህም የአየር ማረፊያዎችን ማስፋፋትና ኤርፖርት መገንባት በማይቻልባቸው አካባቢዎች ትናንሽ ማረፊያዎችን መገንባት ላይ ትኩረት ተሰጥቷል ብለዋል። የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ዮሐንስ አበራ በበኩላቸው የግል የበረራ ኦፕሬተሮች ያለውን እድል መጠቀም ይኖርባቸዋል ሲሉ ጥሪ ማቅረባቸውን ፕሬስ ድርጅት ዘግቧል። በቻድ በኮሌራ በሽታ 63 ሰዎች መሞታቸው ተነገረ። በሀገሪቱ ወረርሽኙ በምስራቃዊ ኩኡዳይ ግዛት መስፋፋቱ የተገለጸ ሲሆን በተደረገው ምርመራ 940 ያህል ሰዎች በኮሌራ መያዛቸው መረጋገጡ ተነግሯል። ምርመራ ከተደረገላቸው መካከልም የ63ቱ ሕይወት ማለፉን የሀገሪቱ ጤና ጥበቃ ኃላፊዎች ተናግረዋል። እንደ ኮንጎ ኪንሻሳ፣ ኮንጎ ብራዛቪል፣ ጋና፣ ኮትዲቯር፣ ናይጄሪያ፣ ሱዳንና ቶጎ ባሉ የአፍሪካ ሀገሮች ኮሌራ መከሰቱንም አናዶሉ በዘገባው አክሏል። ፕሬዚዳንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክን ከኃላፊነታቸው እንደሚያነሱ ተናገሩ። ይህም ፕሬዚዳንቱ ከአሜሪካ ብሔራዊ ባንክ ጋር የገቡበት ትልቅ ግጭት መባባሱን አመላካች መሆኑ ተነግሯል። ሊሳ ኩክ ከሰባቱ የፌዴራል ግምጃ ቤት የቦርድ ገዢዎች ውስጥ አንዷና በዚህ ኃላፊነት ላይ የመጀመሪያዋ ጥቁር አሜሪካዊት ናቸው። ገዢዋ ፕሬዚዳንት ትራምፕ በሕጉ መሰረት ምክንያት ሲያጡ ምክንያት ፈጥረው ሊያባረሩኝ ነው ብለዋል። ይህን ለማድረግም ጨርሶ ምንም ስልጣን የላቸውም ሲሉም ባወጡት መግለጫ ምላሽ ሰጥተዋል። ስራዬን በገዛ ፍቃድ አልለቅም፣ ከ2022 ጀምሮ ሳደርገው እንደነበረው የአሜሪካን ምጣኔ ሀብት ለማገዝ ኃላፊነቴን መወጣቴን እቀጥላለሁ ሲሉም አቋማቸውን አሳውቀዋል። የፌዴራል ግምጃ ቤት እንደ አውሮፓውያን አቆጣጠር በ1951 ከአሜሪካ መንግስት ነጻነቱን ያገኘ ገለልተኛ ተቋም ነው ሲልም ቢቢሲ በዘገባው አስፍሯል።
ስትሮክ ወደ አንጎል ክፍል የሚሄደው የደም ዝውውር ሲዘጋ ወይ አሊያም የደም ቧንቧ አንጎል ውስጥ ሲፈነዳ የሚከሰት ችግር መሆኑን የሕክምና ባለሙያዎች ያስረዳሉ። ለመሆኑ ስትሮክ ምንድን ነው? ሕክምናውስ እንዴት ይሰጣል? የሚለው የዛሬው የጤና አዳም ጥንቅራችን ትኩረት ነው። ተከታትለን እንመለስ።
ጤና ይስጥልኝ። ዛሬ የብዙዎቻችንን ቤት ስላንኳኳው ስትሮክ በጥቂቱ እናያለን። ዶክተር ቢኒያም ፍስሐ ነኝ። አብራችሁን ቆዩ። ስትሮክ ምንድን ነው? ስትሮክ ማለት ወደ አንጎል ክፍል የሚሄድ የደም ዝውውር ሲዘጋ ወይም የደም ቧንቧ ወደ አንጎል ውስጥ ሲፈነዳ የሚከሰት ችግር ነው። ድንገት የሚከሰት ሲሆን የአንጎል ሴሎች በቂ ደም ካላገኙ በደቂቃዎች ውስጥ መሞት ይጀምራሉ። ስለዚህ ስትሮክ ያጋጠመው ሰው በቶሎ ሕክምና ማግኘት ይኖርበታል። በዋናነት ሁለት አይነት ስትሮክ አይነቶች አሉ። Ischemic stroke እና hemorrhagic stroke። Ischemic stroke የምንለው ወደ አንጎል ክፍል የሚሄዱ የደም ቱቦዎች በሚዘጉበት ወቅት የሚከሰት ነው። Hemorrhagic stroke ደግሞ አንጎል ውስጥ የሚገኝ የደም ቧንቧ በሚሰነጠቅበትና ወደ አንጎል ደም በሚፈስበት ወቅት ይከሰታል። ይህ አይነቱ ስትሮክ በዋነኝነት የደም ግፊት ባለባቸው ህሙማን ላይ ይከሰታል። የስትሮክ ምልክቶች ምንድን ናቸው? ስትሮክ በድንገት የሚከሰት ሲሆን ጉዳት እንደደረሰበት የአእምሮ ክፍል የተለያዩ ምልክቶች ሊኖሩት ይችላሉ። ዋነኞቹ ምልክቶች በአንድ በኩል እጅና እግር መስነፍ፣ መናገር መቸገር፣ ፊት ወደ አንድ በኩል መጣመም፣ ራስን መሳት፣ የሰውነት ሚዛንን መጠበቅ አለመቻል ይጠቀሳሉ። ለስትሮክ ተጋላጭ የሚያደርጉ ነገሮች ምንድን ናቸው? የደም ግፊት፣ ስኳር፣ ማጨስ፣ አልኮሆል አብዝቶ መጠቀም፣ ከፍተኛ የኮሌስትሮል ክምችት በሰውነት ውስጥ መኖር፣ ከመጠን ያለፈ ውፍረት እንዲሁም እድሜ ዋነኞቹ ተጋላጭ የሚያደርጉ ነገሮች ናቸው። አንድ ሰው ስትሮክ ሲያጋጥመው እያንዳንዷ ደቂቃ የአንጎልን ሴሎች ለመታደግ ወሳኝ ስለሆኑ በአፋጣኝ አቅራቢያ ወዳለ የጤና ተቋም መውሰድ ያስፈልጋል። ስትሮክ ሕክምናው እንደ አይነቱ የሚለያይ ሲሆን የተከሰተበት ምክንያት የደም ቱቦዎች በመዘጋታቸው ከሆነ የተዘጋውን የደም ቱቦ ለመክፈት የሚሰጥ መድኃኒት ከመጠቀም ጀምሮ በደም ቱቦዎች ውስጥ በመግባት በሚደረግ ሕክምና የተዘጋውን የደም ቱቦ መክፈት ይቻላል። ታዲያ እነዚህ ሕክምናዎች ውጤታማ የሚሆኑት ስትሮክ ያጋጠመው ሰው አንጎሉ ላይ ብዙ ጉዳት ሳይደርስ በአፋጣኝ ሕክምና ከተደረገለት ነው። ስትሮክ ከተከሰተ በኋላ ብዙዎች መናገር፣ መራመድ ወይም አንዱን የአካላቸውን ጎን መጠቀም ሊቸገሩ ይችላሉ። ይህን ለማገዝ የሚረዱ የተለያዩ ሕክምናዎች ያሉ ሲሆን ፊዚዮቴራፒ በዋነኝነት ይቀመጣል። በመጨረሻም ስትሮክ በድንገት የሚከሰት ሲሆን አፋጣኝ ሕክምና ካላገኘ እስከ ሞት የዘለቀ ጉዳት ሊያስከትል ይችላል። ስለሆነም ምልክቶቹን ለይቶ በአፋጣኝ ወደ ሕክምና ተቋም መሄድ ይኖርብናል። ሰላም።
ተሽከርካሪዎች እንደ ሰው ጭንቅላት አላቸው የሚያስብላቸው አንድ ቴክኖሎጂ አላቸው። ይህ ቴክኖሎጂ ሁሉም መኪኖች ላይ ይገኛል። ስለዚህ ቴክኖሎጂ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው የመኪና ጭንቅላት የተባለ ስለሚጠራው ECU ወይ ደግሞ engine control unit ስለሚባለው ቴክኖሎጂ ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ የምቆየው የ automotive ባለሙያ አዶኒያ አብርሃ ነኝ። መልካም ቆይታ። በአዳዲስ መኪኖች ላይ ECU እንደ ጭንቅላት ነው። መረጃ ይሰበስባል፣ ትዕዛዝ ይሰጣል፣ እንዲሁም ችግር ሲያጋጥም ያሳውቃል። ይህ ECU የምንለው ብዙ ጊዜ በዘመናዊ መኪኖች ላይ የምናገኘው ሲሆን ከመኪናችን dashboard ጀርባ የምናገኘውና በአንድ ጊዜ ብዙ ነገሮችን መቆጣጠር ይችላል። ይህም ተግባሩ የሚያከናውነው መኪናው በተገጠመለት በተለያዩ sensor ኦች በመታገዝ ነው። ከእነዚህም sensor ኦች ከብዙ በጥቂቱ oxygen sensor፣ throttle position sensor፣ engine temperature sensor፣ airflow sensor እንዲሁም ተጨማሪ sensor ኦችም አሉት። በእነዚህም በመታገዝ ECU ምን ያህል ነዳጅ እንደሚያስፈልግ፣ መቼ መቀጣጠል እንዳለበት፣ መኪናው አውቶማቲክ ከሆነ ደግሞ ማርሽ መቼ መቀየር እንዳለበት የሚያሳውቀን ነው። ከቀላሉ ስንጀምር የመኪናችንን የነዳጅ ፔዳል ስንረግጥ ይህ ECU የረገጥንበትን ጉልበት በማየት መኪናው የተጓዘበትን ያለውን ፍጥነት በማገናዘብ ምን ያህል ነዳጅ እና አየር ወደ ሞተሩ መግባት እንዳለበት የሚመጥንልን ነው። እንዲሁም መኪናው ማርሽ እንዲቀይር የሚያዘው ነው፣ በተለይ አውቶማቲክ ከሆነ ማለት ነው። ታዲያ ይህ ምን አይነት ጥቅም አለው ካልን መኪናው የተሻለ የነዳጅ አጠቃቀም፣ የተመቸ የጉዞ ሂደት፣ አነስተኛ ጭስ እንዲኖረው ያደርገዋል። ECU ታዲያ ሲበላሽ ምን ይፈጠራል ካልን ECU ሲበላሽ መኪናው ሙሉ ለሙሉ ላይነሳ ይችላል። መኪናው ቢነሳ እንኳን በጣም ዝቅተኛ የሆነ የመንቀሳቀስ ሂደት ነው የሚሆነው። ወዲያው ወዲያው ሞተር መጥፋት፣ ብዙ ነዳጅ ማቃጠል ልትመለከቱ ትችላላችሁ። ከዚህ በተጨማሪ ደግሞ የመኪናችን check engine መብራት በርቶ ይቀራል። ይህ የመኪና ጭንቅላት በተለያዩ ምክንያቶች ሊበላሽ ይችላል።
ከእነዚህ መካከል የመጀመሪያው ውሃ ወደ ECU ሲገባ፣ ሌላኛው ደግሞ በ voltage spark እንዲሁም በእድሜ ብዛት ሊበላሽ ይችላል። ከዚህ በተጨማሪ በዚህ የመኪና ጭንቅላት ብቻ በውስጡ ሌሎች ነገሮችም አሉ። ECU በአጠቃላይ የሚጠራበት ስያሜ ሲሆን በውስጡ ከምናገኛቸው መካከል ECM ይባላል አለ። ይህ ማለት engine control module የምንለው ማለት ነው። ከዚህ በተጨማሪ ደግሞ ሌላኛው PCM የምንለው አለ። ይሄኛው power control module፣ ይህ ደግሞ አጠቃላይ የመኪናው ሞተሩን እንዲሁም ማርሹን የሚቆጣጠርልን ነው። ስለ አስፈላጊነቱ ይህን ያህል ካልን የ ECU አስፈላጊነት ተረድታችሁታል ብለን እናስባለን። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪናው ጋር በተገናኙ መረጃ እስከምንገናኝ ድረስ መልካም ሁሉ ተመኘው።